አባት ጌሮልድ ሚለር። አስታውሳለሁ፣ አባዬ ይህን ኬንያዊ ወድጄዋለሁ ብላ ስትነግረኝ ለእኔ ብቻ ሳይሆን ለመላው ቤተሰብ አስደንጋጭ ሁኔታ ነበር የተፈጠረው። ልጅ ሲልቪያ ሚለር። የዚያን ቀን ጠዋት ቀድሞ የተነሳው አባቴ ነበር። በሩን ሲከፍተው አንድ ሰው እየሮጠ ሲያመልጥ አየው። ቶሎ ብሎ አባቴ አላርሙን አስጮኸው። ሌቦቹም የእናቴን የእጅ ቦርሳ ብቻ ወርውረው ጥለው አመለጡ። ከቢቻንጋ ጋር የተገናኘነው በዚያ ዘረፋ መነሻነት ነው። ወደ Supernatural እንኳን ደህና መጡ። ይህንን channel like፣ share እና subscribe በማድረግ የአገልግሎቱ ቤተሰብ እንዲሆኑና የአሜሪካዊው ሚሽነሪ ጌሮልድ ሚለር ልጅ በኬንያ የገጠማትን አስደናቂ ታሪክ እስከ መጨረሻው እንዲከታተሉት በአክብሮት እንጋብዞታለን። ስሜ ጌሮልድ ሚለር ይባላል። ባለቤቴ ቤኪ ሚለር ትባላለች። ሶስት ወንዶችና ሁለት ሴት ልጆች አሉን። ሁሉም አሜሪካን አገር ነው የሚኖሩት ከሲልቪያ በስተቀር። ሲልቪያ ሁለተኛ ሴት ልጃችን ናት። ወደ ኬንያ የመጣነው ሚሽነሪ ሆነን ነው። ኪሱሙ ከተማ ውስጥ ለ3 ዓመታት ኖረናል። AMA ወይም Amish Mennonite Aid በሚባል የወንጌል አገልግሎት ውስጥ ነው የምንሰራው። በአካባቢው ካሉ በርካታ ቤተ ክርስቲያናት ጋር ነው አብረን ወንጌል የምንሰራው። ወደ ኬንያ በሚስዮናዊነት ለመምጣት ስንወስን እንደ ቤተሰብ ከባድ ውሳኔ ነበር። የመጀመሪያ ልጃችን እዛው አሜሪካ ውስጥ አግብታ ወልዳለች። ባለቤቷም ፓስተር ነው። ስለዚህ ወደ ኬንያ የመጣነው ሲልቪያንና ሶስቱን ወንድ ልጆቻችንን ይዘን ነበር። በአሜሪካ በምትገኝ ቤተ ክርስቲያን መጋቢ ከነበርኩበት ነው በሚስዮናዊነት ወደ ኬንያ የመጣሁት። ከኬንያውያን ብዙ ተምሬያለሁ። ኬንያውያን እኛ አሜሪካ ውስጥ ያሉን ነገሮች ሁሉ ባይሟሉላቸው እንኳ ደስተኞች ናቸው። ነገር ግን በኬንያ ኪሱሙ ከተማ መኖር በጀመርን በመጀመሪያው ሳምንት ተዘረፍን። ሌቦች ቤታችንን ሰብረው ገብተው ካሜራዬን፣ አይፓዴንና ስልኬን ሳይቀር ብዙ ንብረት ዘረፉን። በዚህ ሁኔታ እጅግ ተበሳጭተን ተስፋ ቆርጠን ነበር። በርካታ ንብረት ነበር የተዘረፍነው። ልንረዳቸው የመጣነው ሰዎች ሲዘርፉን ለእኛ በተለይ ለሶስቱ ታዳጊ ወንዶች ልጆቻችን በጣም አስቸጋሪ ሁኔታ ተፈጠረ። እግዚአብሔር ግን ጸጋውን አብዝቶልን ያንን ሁሉ ሁኔታ አለፍነው። ከዚህ በኋላስ ምን ተፈጠረ? በግል ሕይወቷና በቤተሰቧ የተከሰተውን ሲልቪያ ከዚህ እንደሚከተለው ትነግረናለች። የዚያን ቀን ጠዋት ቀድሞ የተነሳው አባቴ ነበር። በሩን ሲከፍተው አንድ ሰው እየሮጠ ሲያመልጥ አየው። ቶሎ ብሎ አባቴ አላርሙን አስጮኸው። ሌቦቹም የእናቴን የእጅ ቦርሳ ብቻ ወርውረው ጥለው አመለጡ። ከቢቻንጋ ጋር የተገናኘነው በዚያ ዘረፋ መነሻነት ነው። ነገሩ የሆነው እንዲህ ነው። ዘረፋ በተፈጸመብን ወቅት የአባቴ ላፕቶፕ አብሮ ተወስዶ ስለነበረ ከሌሎች ሚሽነሪዎች አንዱ ለአባቴ ሌላ ላፕቶፕ ይሰጠዋል። ያ ላፕቶፕ ግን ጥገና የሚያስፈልገው ነበረና ላፕቶፑን ለማስጠገን ከአባቴ ጋር አብረን ሄድን። የኤሌክትሮኒክስ ጥገና በሚደረግበት ስፍራ ስንደርስ ቢቻንጋ በዚያ ከሚሰሩት ሰዎች መካከል አንዱ ነበርና በመጀመሪያ እይታዬ ነበር በውበቱ የተማረኩት። ኦ አምላኬ፣ በጣም ያምራል አልኩ በልቤ። ምን እንደነካኝ ባላውቅም ሰውነቴ መንቀጥቀጥ ጀመረ። ምን እየሆንኩ ነው አልኩና ራሴን እንደምንም አረጋጋሁና ጉዳያችንን ጨራርሰን ከአባቴ ጋር ወደ ቤት ተመለስን። በእንዲህ አይነት ሁኔታ ከተዋወቅን በኋላ ለተወሰነ ጊዜ መገናኘት ጀመርን። ከዚያም እኔ የመጽሐፍ ቅዱስ ትምህርት ቤት ገባሁ። በዚያ ትምህርት ቤት ስልክ መጠቀም የሚቻለው በቀን ለአንድ ሰዓት ብቻ ነበር። በዚያች አንድ ሰዓት ሙሉ ከቢቻንጋ ጋር ነበር በስልክ የምናወራው። አንድ ቀን እንደለመድኩት በዚያች አንድ ሰዓት ከቢቻንጋ ጋር በስልክ ሳወራ ከእኔ ጋር የምትማር ጓደኛዬ ሰማችና መጽሐፍ ቅዱስ ትምህርት ቤቱን ለሚያስተዳድሩት ሚስዮናውያን አሳወቀቻቸው። እነሱ ደግሞ የቤተ ክርስቲያኔ ፓስተሮች ብቻ ሳይሆኑ ከአባቴም ጋር አብረው ነበር የሚያገለግሉት። ስለዚህ ቤት ድረስ መጡና እያደረግሽ ያለሽው ነገር አግባብ አይደለም። በዚህ የሚሽነሪ አገልግሎት ውስጥ ያለ ሚስዮናዊ ከአካባቢው ነዋሪ ጋር እንዲህ አይነት ግንኙነት እንዲኖረው አይፈቀድለትም። ይህንን ጉዳይ ለወላጆችሽ አንቺ ትነግሪያቸዋለሽ ወይስ እኛ እንንገራቸው ብለው ሲጠይቁኝ ወላጆቼን እኔ አናግራቸዋለሁ ብዬ ሸኘኋቸውና በጣም ስለደነገጥኩ የቢቻንጋን ስልክ ቁጥር ከስልኬ ላይ አጠፋሁት። የተለዋወጥናቸውንም የጽሑፍ መልእክቶች በሙሉ ከስልኬ ላይ ሰረዝኳቸው። ወላጆቼም ወደ ቤት ሲመጡ የሆነውን ሁሉ ነገርኳቸውና ይቅርታ ጠየቅኳቸው። አሁን ግን ስልኩንም እንዳጠፋሁትና መልእክቶችንም እንደሰረዝኳቸው ነግሬያቸው ከቢቻንጋ ጋር ከእንግዲህ ምንም አይነት ግንኙነት እንደማይኖረኝ ነገርኳቸው። ወላጆቼ ግን በጣም ተቆጡኝ። በወሰድኩት እርምጃ ምክንያት ግን ትንሽ ተረጋጉ። እኔ ይህን ያደረግኩበት ምክንያት እውነት ለመናገር ከፍርሃት የተነሳ ነበር። ምክንያቱም ይህ ግንኙነታችን ታውቆ በእምቢተኛነቴ ከቀጠልኩ ወደ አገሬ ስለሚሸኙኝ ከቢቻንጋ ጋር መገናኘት ስለማንችል ነበር። ለቀጣዮቹ 3 ወራት በውሳኔ የጸናሁ ለማስመሰል ብዙ ብሞክርም በጣም ይናፍቀኝ ነበር። በየቀኑ ማታ ማታ የራሴ መኝታ ክፍል ገብቼ ቁም ሳጥን ውስጥ ተደብቄ በብርድ ልብስ ራሴን ሸፋፍኜ ድምፄ እንዳይሰማ አድርጌ በስልክ አወራው ነበር። በዚህ ሁኔታ የድብብቆሹን ነገር ልቋቋመው ስላልቻልኩ ለአባቴ ልነግረው ወሰንኩ። እናቴ ትንሽ ስሜታዊ ስለምትሆን ከሷ ይልቅ ለአባቴ ለመንገር ወሰንኩና ዛሬ እራት ከቤት ውጪ ወጣ ብለን እኔና አንተ ብቻ እንድንበላ ፈልጋለሁ፣ የምነግርህ ጉዳይ አለኝ አልኩትና አብረን ለመብላት ሄድን። በዚያም እስከ ዛሬ ለ3 ወር ያህል ከቢቻንጋ ጋር በስልክ ስናወራ ነበር። ቃሌን ባለመጠበቄ ይቅርታ አድርግልኝ። ቢቻንጋን እወደዋለሁ። አሁን እዚህ ያመጣሁህ እያለቀስኩ ስላፈቀርኩት ይቅርታ ልጠይቅህ ሳይሆን ቃሌን ሳልጠብቅ በሚስጥር ለ3 ወር በስልክ ስላገኘሁት ነው። ስለዚህ እባክህ ቢቻንጋን እንዳገኘው ፍቀድልኝ ብዬ ጠየቅኩት። አባቴም ከእናትሽ ጋር በጉዳዩ ላይ እንነጋገርበታለን አለኝና ወደ ቤታችን ሄድን። ከእናቴ ጋር ከተነጋገሩ በኋላ ግን ቤታችን ለቅሶ ቤት መሰለ። ሁሉም የሆነ ሰው የሞተ ያህል ማልቀስ ጀመሩ። እናቴ ፈጽማ አኮረፈችኝ። ሁሉም የቤተሰቤ አባላት አዘኑብኝ። እኔ ግን ሌላ አማራጭ አልነበረኝም። ቤተሰቦቼ ግን ተመካክረው ስልኬን ቀሙኝና ደበቁት። ከቤት እንዳልወጣ እገዳ ተጣለብኝ። ከቤት ብወጣ እንኳ ከወላጆቼ ጋር ብቻ እንዲሆን ተወሰነብኝ። ቤት መዋል፣ ምግብ ማብሰል ሆነ ስራዬ። ከወላጆቼ ጋር ከቤት ስወጣ ግን ቢቻንጋን በተደጋጋሚ በከተማው አየው ነበር። አንድ ሶስት ጊዜም ከወንድሞቼ ጋር እንደ bodyguard እየጠበቁኝ ወደ ከተማ ወጥተን ነበር። በዚያም አጋጣሚ አየው ነበር። ከዚህ በኋላ ግን ከቢቻንጋ ጋር ለመሆን ወሰንኩና ከቤት ወጥቼ ከሱ ጋር መኖር ጀመርኩ። ሆኖም እኔና ቢቻንጋ ከመቅጽበት ራሳችንን በከፍተኛ የገንዘብ እጥረት ውስጥ ተዘፍቀን አገኘነው። የየዕለት ኑሯችንን መግፋት ዳገት ሆነብን። ባሌን የማገዝ ግዴታ ውስጥ ስለገባሁ በኬንያ ጎዳናዎች ላይ እየተዟዟርኩ ምግብ መሸጥ ጀመርኩ። አንድ ቀን ታዲያ እንደ ልማዴ በኬንያ ጎዳናዎች ላይ ምግብ እያዞርኩ ስሸጥ ያየኝ አንድ ግለሰብ ቪዲዮ ይቀርጸኝና ማህበራዊ ሚዲያ ላይ ይጭነዋል። ያ ቪዲዮ viral ይወጣና እስከ ሀገሪቱ የብዙሃን መገናኛ ጣቢያዎች ድረስ የዜና እና የመነጋገሪያ ርዕስ ይሆናል። ኬንያውያንም ሙዙንጉ ማዋንዳዚ ማለትም ነጯ ምግብ ሻጭ ብለው ይጠሩኝ ጀመር። አንዳንዶች አሜሪካን ከሚያክል ታላቅ አገር መጥቼ ኬንያ መንገድ ዳር ምግብ በመቸርቸሬ ሲሳለቁብኝ፣ ሌሎች ግን ስለ ፍቅር በከፈልኩት ዋጋ ልባቸው ተነካ። እንዲሁም ሌሎች ደግሞ ጥንዶቹን ለዚህ ያበቃቸው አሜሪካውያኑ ወላጆቿ ባሏ ጥቁር ስለሆነ ጋብቻውን የተቃወሙት ዘረኞች በመሆናቸው ምክንያት ነው በማለት ቁጣቸውን ገለጹ። ይህ ሁኔታ ስላልተመቸኝ የቤተ ክርስቲያናችንን መጋቢያን በእንዲህ አይነት ሁኔታ መቀጠል ስለማልፈልግ ወደ አገሬ መልሱኝ ብዬ ጠየኳቸው። ፓስተሮቹም ከአባቴና አሜሪካን አገር ከሚገኙ ሌሎች ፓስተሮች ጋር በጉዳዩ ተመካከሩበትና ወደ አሜሪካ እንድመለስ ተወሰነ። ወደ አሜሪካ ልመለስ አንድ ቀን ሲቀረኝ አባቴ እንዲህ አለኝ፣ አሁን ሂጂ፣ እኔና እናትሽ ከ6 ወር በኋላ እንመጣለን። በዚያም ለአንድ ዓመት ያህል ቆይተሽ አሁንም የምትወጂው ከሆነ ከዚያ በኋላ ነገሩን እንደገና አስብበታለሁ አለኝ። እኔም አባቴን ጓደኞቼን ሁሉ እየተሰነባበትኳቸው ነው። በጣም የምወደውን ሰው ግን አልተሰናበትኩትም። ከዚህ በኋላ መቼ ደግሜ እንደማገኘው ስለማላውቅ እባክህ እንድሰናበተው ፍቀድልኝ አልኩት። አባቴም የምሰራበት የወንጌል አገልግሎት ስርዓት ይህን ፈቃድ እንድሰጥሽ አይፈቅድልኝም፣ የወደድሽውን ግን አርጊ አለኝ። ከቤት ወጥቼ እየሮጥኩ ሄጄ ቢቻንጋን አገኘሁትና ዛሬ ማታ ወደ አገሬ በራለሁ። አሁን ስልኬ ስላለ እንደዋወላለን። መቼ እንደምንገናኝ አላውቅም። እባክህ በትዕግስት ጠብቀኝ፣ እኔም እጠብቅሃለሁ። አባቴ አንድ ዓመት ሰጥቶኛል። ለአንድ ዓመት ፍቅራችንን ካጸናነው የአባቴን ፈቃድ እናገኛለን ተባብለን በጥድፊያ ተሰነባብተን ተለያየን። ወደ አሜሪካ ተመልሼ ሄድኩ። ከሄድኩ በኋላ በየቀኑ video call እያደረግን እንገናኝ ነበር። ከአንድ ዓመት ቆይታ በኋላ ወላጆቼ የፍቅራችንን ጽናት ስላዩ ለእኔና ለእነርሱ የ plane ticket ቆረጡልንና ለ5 ሳምንታት ቆይታ ወደ ኬንያ ተመለስን። ወላጆቼና እኔ የቢቻንጋን ማንነትና ሕይወቱን በእነዚያ 5 ሳምንታት ለማጥናትና የበለጠ ለመተዋወቅ ወስነን ነበር የመጣነው። ቤተሰቦቹን፣ ሃይማኖቱን፣ ባህሉን፣ ጓደኞቹን ተዋወቅናቸው። ለማወቅም ጥረት አደረግን። አባቴ የኬንያውያንን ባህል በአብዛኛው ያውቀው ስለነበር ትዳርን በተመለከተ አንድ ኬንያዊ ባል ቢሞት ሚስቱ ለወንድሙ ትዳራለች የሚባል ነገር ሰምቶ ስለነበር ያ ጉዳይ በጣም ያስጨንቀው ነበር። ከ5ቱ ሳምንታት በተጨማሪ ለአንድ ሳምንት ከቆየን በኋላ ወላጆቼ ሰላም ተሰማቸው፣ ደስተኞች ሆኑ። በመጨረሻም የወላጆቼን ፈቃድ አገኘሁና በይፋ የእጮኝነት ጊዜያችንን ጀመርን። ከወራት በኋላ በሚያዝያ ወር ላይ በቤተ ክርስቲያን ቃል ኪዳን ፕሮግራም ተጋባን። በሰርጌ ቀን እናቴ፣ አባቴ፣ ሦስቱም ወንድሞቼና ታላቅ እህቴ ከአንድ ልጇ ጋር ሁሉም በሰርጌ ላይ ተገኝተው ነበር። ከአንድ ዓመት በኋላ የሚያምር ወንድ ልጅ ጌታ ሰጠን። አሁን ደስተኛ ቤተሰብ ሆነናል። ዛሬ ፍርሃት የለም፣ ድብብቆሽ የለም፣ ለቅሶም የለም። ወዳጆቼ፣ ፍቅር ኃያል ነው። ልትደብቁትም፣ ችላ ልትሉትም፣ ልታቆሙትም አትችሉም። ውድ ተመልካቾቻችን፣ በዚህ ታሪክ ላይ ያለዎትን አስተያየት በ comment ላይ ያስቀምጡልን። Supernatural channel ን subscribe ያድርጉና የዚህ አገልግሎት ቤተሰብ ይሁኑ። ሌሎችም ይታነጹበት ዘንድ ቪዲዮውን share ማድረግ አይርሱ። ተባረኩ።